ሰላም ሰላም ክቡራን ተመልካቾች፣ እንደምን አላችሁ? አክርማ ሚዲያ ነው፣ ሙአመር ነኝ። እስኪ አንዲት tutorial ይዤላችሁ መጥቻለሁ። ቀፎ ስንገዛ አሁን ተጭነው ማምጣት ሁሉ ጀምረዋል እና ነገር ግን ብዙ ሰው ቴሌብር ይሁን ምን ይሁን ምንም መረጃ የለውም ማለት ነው። ስለዚህ application ኗን ላሳያችሁና ቴሌብር application ማለት ይችኛዋ ናት። እንግዲህ እንደምታዩት ተስፋ አደርጋለሁ እንደምትታያችሁ ብዙ ቦታ እኔ የማውቃቸው አካባቢዎች ላይ ለራሱ ተጭኖ ስለ application ኗ የሚያውቁት ነገር አልነበረም። ከዛ ውጭ ክቡራን ተመልካቾች ቴሌብር እንግዲህ በ user side ኡ ነው ይሄ። እንግዲህ እኔ እንዳጋጣሚ ሆኖ agent ም ስለሆንኩኝ የዛኛው side ንም የ agent application ንም አውቀዋለሁ እና በጣም ሰፊ ልዩነት ነው ያለው። ያ የተለያዩ permission ኖች አሉት። እንግዲህ ይሄን እንትን መቆጣጠር የሚያስችል permission አለው። እንግዲህ ያ ብር መላክም ይችላል፣ ብር ማስቀመጥ ይችላል። እንዳያችሁት ለቴሌብር user ተጠቃሚዎች ብር ሁሉ ለነሱ save ማድረግ ይችላል። እንግዲህ agent እና ይሄኛው user አንድ አይደሉም መቼም። እና እንግዲህ ቴሌብር በመጀመሪያ የቴሌ system ነው፣ አሁን አዲስ የተጀመረ system ነው እና በየቴሌቪዥኑም ማስታወቂያ እያየን ነው። እንግዲህ አልፎ አልፎ ቢሆንም ያው በጸጥታ ጉዳዮች ምክንያት አንዳንድ ቦታዎች መድረስ ባይቻልም፣ እንግዲህ ቴሌ እንደገለጸው መድረስ ባይቻልም ከሞላ ጎደል አልፎ አልፎ እንሰማለን። እና ለመሆኑ ቴሌብር ምንድነው፣ እንዴት ይሰራል፣ ለምንድነው የሚጠቅመው የሚለውን እስቲ እንትን ልበላችሁ። እንግዲህ ቴሌብር ለመመዝገብ ሁለት አማራጮች ናቸው ያሉት። እንግዲህ ቴሌ እንደነገረን ከሆነ አንደኛው አማራጭ በ agent በኩል agent ሙሉ መረጃችንን ወስዶ ሊመዘግበን ሊያስመዘግበን ይችላል፣ እሱ permission ኑ ስላለው። ሁለተኛ እንግዲህ *127# በሚለው ደውለን ራሳችን መመዝገብ የምንችልበት ሁለት አማራጮች አሉ ማለት ነው። እንግዲህ ከተመዘገብን በኋላ የራሳችን password ይኖረናል። የተመዘገብንበት ስልክ እንደምታዩት ሞባይል ቁጥራችን ከላይ ይሆናል። እዚህ ጋር ደግሞ እንትን ያስፈልገናል፣ PIN ያስፈልገናል ማለት ነው። ይሄ PIN ቴሌ ከከፈተልን ከቴሌ በከፈተልን PIN ገብተን የራሳችንን PIN system ውስጥ ከገባን በኋላ ቀይረን secure አድርገን፣ ምክንያቱም ይሄ ብር የሚቀመጥበት application ነው። ባንክ ልንለው እንችላለን፣ የባንክ ደብተር ልንለው እንችላለን። የፈለግነውን ብር በማንኛውም ሰዓት ለቴሌ agent ሰጥተን ቴሌ agent ደግሞ ወደ account ኣችን በስልካችን ብቻ መጠቀም transfer ያደርግልናል። እዚህ system ውስጥ ሚሊየን ብር ቢሊየን ብር ይንቀሳቀሳል። ኢትዮ ቴሌም እንደነገረን በጣም ብዙ ቢሊየን ብሮች በዚህ system በቅርቡ መንቀሳቀስ እንደጀመሩ ነው የነገረን። እንግዲህ password ኣችን ከኖረን በኋላ እንግዲህ እንገባለን። ቀጥታ ወደ system ኡ ከገባን በኋላ ቴሌብር ምን ምን ጥቅሞች እንዳሉት በቀላሉ እናያለን ማለት ነው። እንግዲህ view balance አለ፣ አንድ ሰው ያለው balance፣ እንደገና ደግሞ የተለያዩ ጊዜ reward ሽልማቶች ካሉ ሁለተኛው አማራጭ ላይ ይኖራል ማለት ነው። ሶስተኛው አማራጭ transaction ኖች ናቸው። በየጊዜው transaction የምንሰራቸው ለሰዎች የምንለካቸው የብር መጠኖች ናቸው። እኔ ብዙ ጊዜ እንዳልኳችሁ በ agent ኡ ስለምጠቀም ወደዚህ ብር ለሰው ወደ ባንክ ለማስገባት በጣም አማራጭ ስለሆነ በዚህ እጠቀማለሁ ማለት ነው። ምክንያቱም በጣም ብዙ ባንኮችን ማዳረስ ስለሚችል ማለት ነው። ከዛ በተረፈ ክቡራን ተመልካቾች እንደምታዩት የተለያዩ system ኦች አሉት። ለባንክ ብራችን ለፈለግነው ሰው ከዚህ መላክ እንችላለን። በተጨማሪ ለህዳሴ ግድብ ከዚሁ ብር ተቆራጭ ማድረግ እንችላለን። ዋናው ነገር ግን ብዙ ሰው ሊጠቀምበት የሚገባው ነገር የመብራት፣ የውሃ፣ የዲኤስቲቪ ክፍያዎችን በቀላሉ በቴሌብር መክፈል የምንችልበት system አለው ማለት ነው። እንደምታዩት እንግዲህ በጣም pay with ቴሌብር የሚል አለ። እሱ ገብቼ ላሳያችሁ። እንደምታዩት ብዙ አማራጮች አሉ። የትራፊክ penalty payment አለ፣ buy ticket አለ፣ ቲኬት ለመግዛት utility payment አለ። Utility payment እንግባና ላሳያችሁ። እንደምታዩት የዲኤስቲቪ ክፍያ አለ። የኢትዮጵያ ኤሌክትሪክ utility ክፍያ በዚሁ system ገብቷል ማለት ነው። ብዙ system ኦች እንደምታዩት ራይድን ጨምሮ በዚህ system ውስጥ ገብተዋል ማለት ነው። ለባህር ዳር ውሃና ፍሳሽ፣ ለሐረሪ ውሃና ፍሳሽ፣ ለአርባ ምንጭ ውሃና ፍሳሽ በዚህ system በቀላሉ ተጠቅሞ መላክ ወረፋ ከመጠበቅ ጊዜንም ይቆጥባል፣ ወጪንም ይቆጥባል ማለት ነው። ስለዚህ ለ DSTV ክፍያ ከፈለግ እንደምታዩት በቀላሉ ለ DSTV ክፍያችንን smart card number ብቻ ይጠይቃል። Next ብለን ብቻ መላክ ብቻ ነው። እንግዲህ ለማብራትም ከፈለጋችሁ እንደምታዩት contact account number ይላል። በቀላሉ እዛ ብንሄድም ሊጠይቀን የሚችል ቁጥር ስለሆነ ቁጥሩን አይተን አስገብተን መክፈል ሁሉ እንችላለን ማለት ነው። በዚህ system እንግዲህ የውሃና ፍሳሽ የመብራት ክፍያ እንግዲህ በጣም እንዴት እንደሆነ ሁሉም ያውቀዋልና በቀላሉ ግን ስልካችን ላይ ባለ system ተጠቅመን ቤታችን ቁጭ ብለን በማንኛውም ሰዓት መላክ የሚያስችለን system ነው ማለት ነው። እሺ ክቡራን ተመልካቾች፣ እንግዲህ ከቴሌብር በ agent አማካኝነት ወደ account ኣችን ብር መቆጠብ እንችላለን። Account ኣችን ጋር ብር ካለው ደግሞ በ agent አማካኝነት በፈለግነው ሰዓት ማውጣት እንችላለን ማለት ነው። በየአካባቢያችን ካሉ agent ኦች ብራችንን በቀላሉ መቀበል እንችላለን። ATM ወረፋ መጠበቅ ላይኖርብን ይችላል። ቅዳሜ ነው እሁድ ነው ላንል እንችላለን እና በቀላሉ ከ agent ኦች ብራችንን መውሰድ እንችላለን። መቆጠብ ከፈለግን ደግሞ ቀጥታ ለ agent ኦች ብራችንን በመስጠት በስልካችን አማካኝነት በቀላሉ ወደ account ኣችን እንዲገባ ማድረግ እንችላለን ማለት ነው። የአየር ሰዓትም እዚሁ ላይ ፓኬጅም ኢንተርኔት ፓኬጅ፣ የድምጽ ፓኬጅ እዚሁ ላይ መግዛት፣ ለጓደኞችም መግዛት፣ ለኛም መግዛት፣ ለሰዎችም መላክ እንችላለን ማለት ነው እንደምታዩት። ከዛ deposit cash ብር እንዳልኳችሁ ማስቀመጥ እንችላለን፣ ብር መላክ እንችላለን። ዋናው system እንግዲህ ብር መላክ ከማብራትና ከውሃ ክፍያ በተጨማሪ እዚህ system ላይ ብር መላክ እንችላለን ማለት ነው። እንግዲህ እንደምታዩት ከታች ሶስት አማራጮች አሉት። Wallet፣ promotion እና my account የሚል አለ። My account ላይ ስገባ በቀላሉ እንደምታዩት የኔን ስምና የተለያዩ ዝርዝሮችን ያመጣል። እዚህ ጋር እንደምታዩት እዚህ ጋር transfer to bank ይላል። Transfer to bank ወደ ባንክ ገንዘብ ማስተላለፍ ብንፈልግ ቴሌብር ላይ ያለንን ብር በቀላሉ ወደ ባንክ ማስተላለፍ ብንፈልግ የባንኮችን ስም እዚህ ጋር እንደምታዩት ቴሌብር ጋር የተሳሰሩ ባንኮች በጣም ብዙ ናቸው። ከነዚህ ውስጥ አንዱን መርጠን የሚቀርበንን ለምንልክለት ሰው ለሚቀርበው ምርጫ በምርጫው መላክ እንችላለን ማለት ነው። አባይ ባንክ አለ፣ አዋሽ ባንክ አለ፣ ባንክ ኦፍ አቢሲኒያ፣ ብርሃን ባንክ፣ Commercial Bank of Ethiopia፣ Cooperative Bank of Oromia፣ ዳሽን ባንክ፣ እናት ባንክ፣ ህብረት ባንክ እና ወጋገን ባንክ የተለያዩ ባንኮች አሉ። እዚህ ጋር በቀላሉ በምንፈልገው ባንክ transfer ማድረግ እንችላለን ማለት ነው። ለምሳሌ Commercial Bank of Ethiopia ነው የፈለኩት ብዬ select አደረኩለት። ከዛ በኋላ account number ብቻ ነው የፈልገው። Account number ኡን ላኩለት፣ የሚገባበትን account number። ከዛ set amount enter amount ይላል። የብሩን መጠን ብቻ ነው መጻፍ ያለብኝ። በጣም በቀላሉ ወደሚፈለገው ሰው ወረፋ ከመጠበቅ ያድናል ማለት ነው። መላክ ይችላል በጣም በቀላሉ ማለት ነው። ሌሎችም ባንኮች እንደዛው፣ ለምሳሌ ዳሽን ባንክ ፈለኩኝ፣ እንደዛው account ቁጥሩን ይፈልጋል። ከዛ የብሩን መጠን አለቀ። ለሰዎችም ስንልክ እንደዛው በቀላሉ በዚህ ፍጥነት ይደርሳቸዋል ማለት ነው። እንግዲህ አንዳንድ እንትኖች ተጠቃሚዎች፣ አንዳንድ የቴሌብር ተጠቃሚዎች ቆየት ብሎ ከመክፈታቸው የተነሳ ምንም ሳይጠቀሙበት የሆነ ሰዓት ላይ ለመግባት ሲሞክሩ password change እንዲያደርጉ ይጠይቃቸዋል። ያ እንግዲህ ምን እንደምናደርገው በጽሁፍም በስልክም ቴሌ ሰራተኞችን እናገኛለን። ከዛ በኋላ እነሱ የሚጠይቁንን information ኖች በስርዓቱ በ text በዛው message እንልክላቸዋለን። ከዛ እነሱ change አድርገው change ያደረጉበትን password ለኛ በ message ይልካሉ ማለት ነው፣ secure በሆነ ሁኔታ። ከዛ በኋላ እነሱ በላኩት እንገባና ከዛ እኛ እዚህ መተን change PIN አድርገን በራሳችን እንቀይራለን ማለት ነው። እነሱ የሰጡን እዚህ ጋር እናስገባለን። New እና ሁለቱ ቦታ ላይ ደግሞ እኛ የምንቀይረውን secure የሆነ መርሳት የሌለብን password እናስገባለታለን ማለት ነው። ስለዚህ ከሞላ ጎደል ቴሌብር በ user side ይሄን ይመስላል። በ agent side ደግሞ ሌላ ጊዜ ማሳያችሁ ነው የሚሆነው። በእርግጥ ይሄኛው በጣም ጠቃሚ ነው ለመብራት፣ ለውሃ፣ ለ DSTV፣ ለኤሌክትሪክ ክፍያዎች፣ ለተለያዩ ቦታዎች። እንግዲህ ለምሳሌ ክፍለ ሀገር ባይሰራም በየከተሞቹ የጀመረው system አለ። አንድ ካፌ ገብተህ ወይም ደግሞ አንድ ሱፐር ማርኬት ገብተን የገዛነውን እቃ በጥሬ ብር መክፈል ላይጠበቅብን ይችላል። ቴሌብር ተጠቃሚዎች ከሆኑ በቀላሉ ከሞባይላችን በቴሌብር አማካኝነት የብራችንን የገዛነው እቃ መጠን ከፍለን መውጣት እንችላለን ማለት ነው። ስለዚህ ቴሌብር የተሻለ አማራጭ ነው። ቴሌብር እንግዲህ ከቴሌቪዥን ባለፈ ቴሌብር እንዴት ነው የሚሰራው የሚለውን እንግዲህ በመጠኑም ቢሆን የዳሰስኩበት ፕሮግራም ይህን ይመስላል። ክቡራን ተመልካቾቼ፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ ነባር ከሆናችሁ ደግሞ ቪዲዮውን like በማድረግ እንዲተባበሩኝ እጠይቃችኋለሁ። ጤና ይስጥልኝ። ሰላም።